አርብቶ አደር ሱዋል አህመድ መሐመድ ይባላል። በሶማሌ ክልል ሸበሌ ዞን ውስጥ ነዋሪ ነው። ሱዋል አህመድ መሐመድና ሰባት ልጆችን ያፈራው ቤተሰቡ ኑሮውን በዚች ደሳሳ ጎጆ ውስጥ አድርጎ ባልተመቸና ባልተረጋጋ ሕይወት ውስጥ ኖሯል።
እዛ እንደምታየው ከዚህ ግቢ ውጪ በትንሽ ጎጆ ባልተመቸ ሁኔታ ነበር የምንኖረው። ቤተሰብ ሙሉ በተጣበበ ቤት ውስጥ ነው የሚኖረው።
ሴት አርብቶ አደር ኤብላሼ አህመድም ኑሮዋ ከዚህ የተለየ አልነበረም።
ልጆች በአቅራቢያቸው ትምህርት የማያገኙበት ሁኔታ ነው የነበረው። በእንቅስቃሴ ውስጥ ነበርን። ሳር ፈልገን ተንቀሳቃሽ ቤት እየሰራን ነው ስንኖር የነበረው።
የመስኖና ቆላማ አካባቢ ሚኒስቴር በሶማሌ ክልል ሸበሌ ዞን ውስጥ ከጎዴ ከተማ አቅራቢያ 20 የሚደርሱ ሞዴልና ዘመናዊ የአርብቶ አደሮች የመኖሪያ መንደርን ገንብቷል። ዓላማው ችግረኛና አቅመ ደካማ የሆኑ የአርብቶ አደሩን ማህበረሰብ ለመደገፍ ያለመ ነው። ይህ ሞዴልና ዘመናዊ የአርብቶ አደሮች መንደር ከመኖሪያ ቤቶች በተጨማሪ የአስተዳደር ህንፃዎች፣ የመሰብሰቢያ አዳራሾች፣ ቢሮዎችና የግመል ወተትን በዘመናዊ መንገድ ለማቀነባበር የሚያስችል የማምረቻ ቦታም የተሟላለት ነው።
እዚህ የሰራነው ሞዴል ዘመናዊ የአርብቶ አደሮች ቤት መኖሪያ መንደር የምንለው የተቀናጀ ያልንበት ምክንያት አንዱ ወተት ብንወስድ ወተት ይታለባል፣ process ይደረጋል፣ የሚሸጥበት የሽያጭ ቦታ አለው፣ commercial area አለው፣ display house ኦች አሉት፣ discussion house ኦች አሉት። ወደ modern life የሚሸጋገርበትን ህይወት ነው እንዲኖረው እዚህ ያደረግነው እና ከ end to end የተሳሰረ፣ ከምርቱ ጀምሮ እስከ ገበያ ሽያጩ የተሳሰረ ሆኖ ህይወቱን የሚቀይርበትና ወደ ቀጣይ እድገት የሚሸጋገርበትን ሁኔታ እንዲፈጥር ነው ይህንን አይነት ሞዴል የተሰራ ማለት ነው።
የመኖሪያ ቤቶቹ አንድን ሰው በዘመናዊና በተሟላ መንገድ ማኖር ያስችላሉ የተባሉ የቤት ውስጥ ቁሳቁስና ሙሉ መሰረተ ልማትም ተሟልቶላቸዋል።
አሁን ውሃ በቅርበት አለ፣ ፈጣሪ ይመስገን። ውሃ፣ መብራት ከዚህ በፊት አይተነው አናውቅም። መሰረተ ልማቱ ሙሉ ነው። ቤቱ ውስጥ አልጋ ማረፊያ ያለው ምቹ ቦታ ነው።
Wax kastoo buu leeyahay, gooshi buu leeyahay።
እኛ ከዚህ በፊት አይተነው የማናውቀው ቴሌቪዥን ያለው ነው። ብዙ የተሟሉ ክፍሎች አሉት። ነጻነት አለው።
የመኖሪያ ቤቶቹ በመስኖና ቆላማ አካባቢ ሚኒስቴር ተገንብተው በክልሉ መንግስት አማካኝነት ለአቅመ ደካማና ችግረኛ የአርብቶ አደሩ ማህበረሰቦች የተከፋፈሉ ናቸው። ሱሃል አህመድ መሐመድና ቤተሰቦቹ ዛሬ ላይ በእነዚህ የመኖሪያ መንደሮች ውስጥ የተመቸና የተረጋጋ ህይወትን እየመሩ ነው።